የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬም ለ25ኛ ቀን የጾምና የጸሎታችንን ፕሮግራም ለመካፈል እንዲሁም ደግሞ በተከታታይ እየተማርን ያለነው በነቢያትና በሐዋርያት መሰረት ላይ ታንጻችኋል የሚለውን ቃል ይዤ ወደ እናንተ ስቀርብ ከፍተኛ ደስታ ነው የሚሰማኝ። ዛሬ ደግሞ እጅግ በጣም የታወቀ የተወደደ ለጥቅሶቹና ለመልእክቶቹ ብዙ ጊዜ የሚጠቀሰውን የዕንባቆምን መጽሐፍ ይዘን ነው የምንቀርበው። የዕንባቆም መጽሐፍ በብሉይ ኪዳን ውስጥ 3 ምዕራፍ ያለው በጣም unique የሆነ አስደናቂ መጽሐፍ ነው። በዕንባቆም መጽሐፍ ውስጥ የምንመለከተው የእምነትን ትግል ነው። በእምነት እኖራለሁ። ትዝ ይላችኋል መቼም የተወደደው የወንድማችን የፓስተር ተስፋዬ ጋቢሶ መዝሙር እዚህ ላይ ብዙ ጊዜ ይጠቀሳል። በእምነት እኖራለሁ ጌታዬን አውቃለሁ፣ የኔን ጽኑ አምባ ተደግፌዋለሁ፣ ወጀቡን ሳልፈራ ታግዬ እረታለሁ፣ የክብር ሽልማቴን ከእጁ እረከባለሁ። በእምነት እኖራለሁ ጌታዬን አውቃለሁ፣ የኔን ጽኑ አምባ ተደግፌዋለሁ፣ ወጀቡን ሳልፈራ ታግዬ እረታለሁ፣ የክብር ሽልማቴን ከእጁ እረከባለሁ። በእምነት እኖራለሁ፣ በእምነት መኖር በሚል ርዕስ ላይ ነው ዛሬ የምንነጋገረው። ዕንባቆም የእምነት ሰባኪ ነው። ዕንባቆም እንደ ሌሎቹ ነቢያት በእስራኤል ላይ የወቀሳ ትንቢትና ትምህርት የሚያስተላልፍ ነቢይ አልነበረም። እንደ ሌሎቹም ነቢያት በእስራኤል ላይ የነበረውን ችግር በዝርዝር የሚገልጽ ነቢይ አልነበረም። የዕንባቆም ሙሉ ትኩረቱ መንፈሳዊ ትግል ነው። አልገባኝም፣ እየሆነ ያለው ነገር አልተስማማኝም፣ እየተካሄደ ያለው ነገር አልተመቸኝም፣ ያለሁበት ሁኔታ አላስደሰተኝም እያለ በቀጥታ ከእግዚአብሔር ጋር የሚገናኝና ከእግዚአብሔር ጋር የሚከራከር ነቢይ ነው። ስለዚህ የመጽሐፉ ሙሉ ይዘት የእምነት ትግል ልንለው እንችላለን። በጣም በርካታ ሰዎች በሕይወታቸው እንዲህ አይነት ትግል ያልፋል። ከእግዚአብሔር ጋር ሲታገሉ ፍትጊያ፣ መንፈሳዊ ፍትጊያ ውስጥ እናገኛቸዋለን። ዕንባቆምን የምናገኘው በዚያ መንፈሳዊ ትግል ውስጥ ነው። አልገባኝም፣ በሕይወቴ፣ በዙሪያዬ፣ በምድሬ፣ በሀገሬ፣ በሕዝቤ መካከል እየሆነ ያለው ነገር አልገባኝም ይላል ዕንባቆም። ስለዚህ በመጀመሪያዎቹ የዕንባቆም ክፍሎች የምንመለከተው በቀጥታ የዕንባቆምን መጽሐፍ ካየን የምናገኛቸው ወሳኝ ነጥቦች አሉ። ዕንባቆም ገና መጽሐፉን ሲጀምር አጀማመሩ እራሱ ከምዕራፍ 1 ነቢዩ ዕንባቆም ያየው ሸክም ይህ ነው ይላል። ነቢዩ ዕንባቆም ያየው ሸክም ይህ ነው። አቤቱ እኔ ስጮህ የማትሰማው እስከ መቼ ነው? ስለ ግፍ ወደ አንተ ጮኻለሁ፣ አንተም አታድንም። በደልንስ ስለምን አሳየኸኝ? ጠማማነትን ስለምን ትመለከታለህ? ጥፋትና ግፍ በፊቴ ነው፣ ጠብና ክርክር ይነሳሉ። አልተስማማኝም። ጸሎቴን አትሰማም፣ ይህንን ግፍ አትፈርድም። እየሆነ ያለው ነገር በጣም ብዙ ነው። እየሆነ ያለው ነገር አንደኛ የእግዚአብሔር ሕግ ተረስቷል። የእግዚአብሔር ቃል ተረስቷል። ኃጢአተኛ ጻድቅን ይከባል። ፍርድ ጠማማ ሆኖ ይወጣል። ሕግ ላልቷል። ፍርድም ድል ነስቶ አይወጣም። ኃጢአተኛ ጻድቅን ከቦ ይሰድበዋል፣ ይዘፍንበታል፣ ይጨፍርበታል፣ ያስቸግረዋል። ይሄ እንዴት ነው የሚሆነው? ከዛም በኋላ እናንተ የምትንቁ ሆይ ቢተርክላችሁስ እንኳን የማታምኑት ስራ በዘመናችሁ እሰራለሁና እዩ፣ ተመልከቱ፣ ተደነቁ። በጣም ብዙ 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 ነገሮች የሚሆኑ ነገር አሉ። የሚያስደነግጡ አስፈሪ ነገሮች ይሆናሉ። ይሄኛውን ደግሞ በጣም እንደ ግፍ የሚያየው ይሄንን የእስራኤል መሪዎች፣ የእስራኤል ካህናት፣ የእስራኤል ነቢያት፣ የእስራኤል አገልጋዮች ዝም ብለው ነው የሚያዩት። ነገር ተበላሽቷል ጌታ ሆይ፣ ነገሮች በትክክል መንገድ እየሄዱብኝ አይደለም። በሕይወታችሁ የምትጸልዩ፣ ጌታን የምታመልኩ፣ ጌታን የምታምኑ፣ ጌታን የምትከተሉ፣ ነገር ግን በሕይወታችሁ የጎደለ ነገር አይታችሁ በእግዚአብሔር ፊት ለምታጉረመርሙ ዛሬ ዕንባቆም መልስ አለው። ዕንባቆም መልስ አለው። በትግል ውስጥ ላላችሁ፣ በውጣ ውረድ ውስጥ ላላችሁ፣ በጭንቀት ውስጥ ላላችሁ፣ በጥበት ውስጥ ላላችሁ ዕንባቆም ዛሬ ለእናንተ መልስ አለው። ወገኖቼ ሆይ፣ ይህንን እግዚአብሔር ካየ በኋላ ዕንባቆም እኮ መልስ አለኝ ይላቸዋል። መልሱም ባቢሎን የሚባል መንግስት መጥቶ ቅጣቱን ያወርድባቸዋል። ፈረሶቻቸው ከነብር ይልቅ ፈጣኖች ናቸው፣ ከማታም ተኩላ ይልቅ ጨካኞች ናቸው። ፈረሶቻቸውም ይንሳፈፋሉ፣ ከሩቅም ይመጣሉ፣ ለመብልም እንደሚቸኩል ንስር ይበራሉ። ኃይለኛ ገዢ መንግስት አመጣባቸዋለሁ። አሁን ለምታነሳው ክርክር፣ አሁን ለምታነሳው ግፍ መልስ የምሰጥበት ጊዜ ይመጣል። ዕንባቆም እንደገና ቆም ይልና ጌታ ሆይ እንዴት በባቢሎን እስራኤልን ትቀጣለህ? የባቢሎን ኃጢአት፣ የባቢሎን ግድፈት፣ የባቢሎን ችግር እኮ ከኃጢአት ከእስራኤል ራሱ የባሰ ነው ይላል በቁጥር 12። አቤቱ የተቀደስክ አምላክ አንተ ከዘላለም ጀምሮ አልነበርክምን? እኛ አንሞትም። አቤት ለፍርድ ሰርተኸው ለተግሣጽ አድርገኸዋል። ዓይኖች ክፉ እንዳያዩ ንጹሐን ናቸው። ጠማማነትን ትመለከት ዘንድ አትችልም። አታላዮችንስ ለምን ትመለከታለህ? ሰዎች እንደ ባህር ዓሦች አለቃ እንደሌላቸው ተንቀሳቃሾች ለምን ታደርጋቸዋለህ? Leadership ነው የጠፋው። የባህር ዓሣ መሪ እንደሌለው ነው። ሁሉም ወደ ፈለገው መስመር ይዞ የሚሄድ ነገር የለም። ነገሮች ተበላሻሽተዋል። እንዴት በባቢሎን እስራኤልን ትቀጣለህ? የሚገርም ጥያቄ ነው የሚያነሳው። ስለዚህ እግዚአብሔር በዕንባቆምና በእግዚአብሔር መካከል ያለ ክርክር ነው። ዛሬ እናንተ ክርክር ላላችሁ ነው የምናገረው። ራእይ አለኝ፣ ለምንድን ነው የማይሳካው? ህልም አለኝ፣ ለምንድን ነው ግቡን የማይመታው? አገልግሎት አለኝ፣ ለምንድን ነው ፍሬ የማያፈራው? ትዳር አለኝ፣ ለምንድን ነው የማይባረከው? ስራ አለኝ፣ ለምንድን ነው የማይባረከው? ሌሎች ይቀድማሉ፣ እንዴት ነው እኔ ወደኋላ የምቀረው? ሌሎች ለጸሎታቸው መልስ ያገኛሉ። ምንድን ነው የኔ ጉዳይ? የኔ እስራቱ፣ የኔ ቋጠሮ፣ የኔ ጉድለቱ ምንድን ነው? ምንድን ነው ጌታ ሆይ? አንድ ምስክርነት ዛሬ መመስከር እፈልጋለሁ። ይህ ምስክርነት በሕይወቴ የሆነው የዛሬ 10 ዓመት ነው። እኔና ባለቤቴ ከተጋባን እነሆ አሁን 17ኛ ዓመታችን ነው። ባለፉት 17 ዓመታት ለሁለት ልከፍለው እችላለሁ። የመጀመሪያው 7 ዓመትና ከዛ በኋላ ያሉት 10 ዓመታት። የመጀመሪያው 7 ዓመት ብዙ ለቅሶዎች በእኛ ቤት ነበሩ። ምክንያቱም ልጅ አልነበረንም። እኔ እንኳን በአገልግሎትና በስራም በሩጫም ብዙ ተጠምጄ ስለነበረ ብዙ አይጨንቀኝም ነበረ። ለባለቤቴ ግን ከባድ ከባድ ሸክም ነበር። በጣም የልጆች ናፍቆትና ፍቅር ስለነበራት ትልቅ ሸክም ነበር። 7 ዓመት ሙሉ ደግሞ ምጸልይላቸው ሰዎች በሙሉ እግዚአብሔር በልጅ ይባርካቸዋል። የሚሄድበት ምድር፣ የረገጥኩት ምድር፣ ያገለገልኩባቸው ከተሞች ብዙዎች እግዚአብሔር በፍሬ ይባረካቸዋል። የኛ ቤት ግን ጉድለትና እስራት ነበረው። ምንድነው ምስጢሩ ጌታ ሆይ? ምንድነው? 7 ዓመት ሙሉ ከጠበቅን በኋላ ይሄም ያገባል ይወልዳል፣ ይሄም ያገባል ይወልዳል። የሚደውለው ሁሉ መቼ ትወልዳላችሁ? ለምንድነው የማትወልዱት? ልጃችሁ ማን ነው ስሙ? ስንት ልጅ አላችሁ? እንዲህ አይነት ጥያቄ ሲመጣ ቆም ብለን መጠየቅ ጀመርን። ምንድነው የጠፋው? ምንድነው የጎደለው ጌታ ሆይ? በእግዚአብሔር ሰዓት እግዚአብሔር አደረገው። ዛሬ እግዚአብሔር መባረኩን ሲጀምር አንድ ወንድ ልጅ ሰጠን። ከዛ አንድ ሴት ልጅ ደገመልን። እንደገና አንድ ሴት ልጅ ደገመልን። ቤታችን አሁን በሕፃናት ጩኸት፣ በልጆች ጋጋታ የተሞላ ነው። ክብር ለስሙ ይሁንለት። እግዚአብሔር የተወሰኑ የምድረ በዳ ዓመታትን ስናልፍ ሕይወታችን በጥያቄ ይሞላል። ዛሬ በምድረ በዳ በክርክር አውድማ ላይ ላላችሁ ለእናንተ መልእክት አለኝ። እኔ ለምንድን ነው ኪሴ የጎደለው፣ አካውንቴ የጎደለው፣ ኑሮዬ የጎደለው፣ ትዳሬ የጎደለው፣ ስራዬ የጎደለው ለምንድን ነው? ምንድን ነው በሕይወቴ ጎድሎ የተገኘው ለምትሉ እኔ ዛሬ ለእናንተ መልስ አለኝ። እግዚአብሔር ያንን እንቆቅልሽ የሚፈታበት ዘመን አሁን መጥቷል። ያንንም ደግሞ የሚፈታበት የትንቢትና የነቢይነት ቅባት ዛሬ በዚህ ፕሮግራም ይተላለፋል። ክብር ለኢየሱስ ይሁንለት። ክብር ለኢየሱስ ክርስቶስ ይሁንለት። ዕንባቆም በምድሩ ላይ እየሆነ ያለው ግልብጥብጦሽ ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለዮሴፍ የተገባው ቃል ኪዳን ይሄ አይደለም። ሙሴ ሕዝቡን መርቶ ከግብፅ ሲወጣ እግዚአብሔር ያየው ራእይ ለሕዝቡ የገባው ቃል ኪዳን ይሄ አልነበረም። አሁን ግን እየሆነ ያለው ብዙ የተበለሻሸ ነገር አለ። ምንድን ነው ይላል። ሕዝባችን ተሰቃይቷል። ሕግ ተጥሷል። ድሃ ተሰቃይቷል። መበለቶች ተዘርፈዋል። ሕፃናት ተበትነዋል። ሕዝቡ መሪ እንደሌለው አሳ ተቅበዝብዟል። ግራ የሚገባ ብዙ understand ለማድረግ የቸገረን ነገር ብዙ በሕይወታችን ውስጥ፣ በኑሯችን ውስጥ፣ በምድራችን ውስጥ ተፈጥሯል። በቤተ መቅደሱ ውስጥ እርኩሰት ገብቷል። ምንድነው ጌታ ሆይ ይላል ዕንባቆም። ያንን ክርክር እግዚአብሔር ሲመልስለት የእግዚአብሔርን መልስ አልወደደውም ዕንባቆም። ምዕራፍ 2 ቁጥር 1 ላይ እንደዚህ ይላል፣ በመጠበቂያዬ ላይ እቆማለሁ፣ በአምባ ላይም እወጣለሁ፣ የሚናገረኝንም ስለ ክርክሬ የሚመልሰውንም አውቅ ዘንድ እመለከታለሁ። ዛሬ እግዚአብሔር በመቆሚያው ላይ ውጣ ይልሃል። ለመመልከትም አንገትን ቀና አድርግ። እግዚአብሔር የሚመልሰውን ለመስማትም ተዘጋጅ። በአምባ ላይ ውጣ፣ የሚናገረኝንም ስለ ክርክሬ የሚመልሰውንም አውቅ ዘንድ እመለከታለሁ። እግዚአብሔር ይመልሳል። እግዚአብሔር ይናገራል። እግዚአብሔር እንድንጠብቀው በመቆሚያው ላይ እንድንቆም በአምባ ላይ እንድንጠብቀው ያደርጋል። ክቡራን የተወደዳችሁ የተባረካችሁ የእግዚአብሔር ሕዝቦች አንድ ጊዜ ቁሙ ልንገራችሁ ነው የሚለው። አንድ ጊዜ ስሙኝ ላናግራችሁ፣ አንድ ጊዜ ቀና በሉ ላሳያችሁ የኔ አሰራር ምን እንደሆነ፣ ለክርክራችሁ የምመልሰው መልስ አለኝ ይላል ዛሬ። ክብር ለኢየሱስ ይሁንለት። በዚህ 40 ቀን በጾምና በጸሎት ከእግዚአብሔር ጋር እየተከራከራችሁ ያላችሁ ወደ አዲሱ ዓመት ከማለፌ በፊት ክርክር አለኝ ካንተ ጋር፣ settled ያልሆነ ነገር አለኝ፣ ያልገባኝ ነገር አለ፣ ያልተፈታ እስራት፣ ያልተመለሰ ጥያቄ፣ መልስ ያላገኘ እንቆቅልሽ፣ ፈውስ ያላገኘ ደዌ በሕይወቴ አለ ለምትሉ እግዚአብሔር ዛሬ ቆሙና ጠብቁኝ፣ ተመልከቱ፣ እማሳያችሁ፣ የምናገራችሁ፣ የምመልስላችሁ፣ የምሰጣችሁ ነገር አሁን ዛሬ በዚህ ፕሮግራም ላይ አለ ይላችኋል። ክብር ለስሙ ይሁንለት። ሃሌሉያ።
አሁን እንግዲህ የእግዚአብሔርን መልስ ሲሰጥ ዕንባቆም እሺ እቆማለሁ፣ በመጠበቂያዬ ላይ ቆሜ ለክርክሬ የሚመልሰውን ጠብቃለሁ ሲል እግዚአብሔር እንደዚህ አለው፣ መለሰለት። እግዚአብሔርም መለሰልኝ እንዲህ አለ፣ አንባቢው ይፍጠን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩ ገና እስከ ተወሰነው ጊዜ ነው፣ ፍጻሜውም ይቸኩላል። እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም። እነሆ ነፍሱ ኮርታለች፣ በውስጡም ቅን አይደለችም። ጻድቅ ግን በእምነት በሕይወት ይኖራል። እርሱ አታላይና ኩሩ ሰው ነው፣ በስፍራው አርፎ አይቀመጥም። ስስቱን እንደ ሲኦል ያሰፋል፣ እርሱም እንደ ሞት አይጠግብም። አሕዛብን ሁሉ ወደ እርሱ ይሰበስባል፣ ወገኖቹም ሁሉ ወደ እርሱ ያከማቻል። የእግዚአብሔር ሰዎች፣ የእግዚአብሔር ሕዝቦች፣ እንደዚህ ነው የሚለን ጌታ። ጻድቅ ግን በዚህ መካከል በእምነት ይኖራል። ያለህበትን ቤት፣ ያለህበትን ሁኔታ፣ ያለህበትን ኑሮ፣ ያለህበትን ደረጃ፣ ያለህበትን አካባቢ እግዚአብሔር ከመቀየሩ በፊት የምትሄድበትን ሰፈር በራእይ ያሳይሃል። ይሄ የራእይ ጊዜ ነው። ይሄ የራእይ ሰዓት ነው። ወዴት እግዚአብሔር እንደሚወስደን ሊናገረን በራእይ አይናችንን በመግለጥ ነው የሚጀምረው። እግዚአብሔር ያለንበትን ሁኔታ ከመቀየሩ በፊት ራእያችንን ይቀይረዋል፣ እይታችንን ይገላልጠዋል። ከዛም በኋላ እንደዚህ አለ፣ ጻድቅ በተመቻቸ ሁኔታ አይደለም የሚኖረው። ጻድቅ ባቢሎን ወይም እስራኤል መንግስት ስለገዛው አይደለም የሚኖረው። ጻድቅ ነገሮች ስለተስተካከሉና ስላማሩ አይደለም የሚኖረው። ጻድቅ የሚኖረው በእምነት ነው። ለዚህ ነው በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔን ጽኑ አምባ ተደግፌዋለሁ፣ ወጀቡን ሳልፈራ ታግዬ እረታለሁ፣ የክብር ሽልማቴ ከእጁ እረከባለሁ። ሃሌሉያ፣ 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 ሃሌሉያ። እምነታችንን ሊያድሰው ይፈልጋል። እምነት የሌለው ካለበት ሁኔታ ሊወጣ አይችልም። እምነታችንን ሊያድሰው ይፈልጋል። ስለዚህ አለው ቁጭ በልና ጻፍ፣ ዕንባቆም ራእይን ጻፍ። ወገኖቼ ሆይ በዚህ ስፍራ እግዚአብሔር የሚናገረው እጅግ በጣም አስፈላጊ የህይወት ዲስፕሊን ነው። ምን ምን እንደሚለው እዚች ጋር ትንሽ ጊዜ ልውሰድ። አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። በመጀመሪያ ወደ አዲሱ ዓመት ከመሄዳችን በፊት እግዚአብሔር ለሕይወታችን የሚሰጠንን ራእይ መቀበልና ያንን ራእይ መጻፍ፣ ያንን ራእይ በግልጽ ቦታ ማስቀመጥ እጅግ ወሳኝ ነው። በዓለም ላይ ሁለት አይነት ሰዎች አሉ። ራእይ ያላቸውና ራእይ የሌላቸው። ራእይ ያላቸው ከራእያቸው ጋር ይሮጣሉ። ራእይ የሌላቸው ደግሞ ራእይ ያላቸውን ያስቸግራሉ። ወይ በራእይ መሮጥ ወይ ባለ ራእዮችን ማስቸገር፣ ከሁለት አንዱ ነው። ራእይ የሌላቸው ስለ ባለ ራእዮች ያወራሉ፣ ስለ ባለ ራእዮች ይነጋገራሉ፣ ስለ ባለ ራእዮች ይወያያሉ፣ discuss ያደርጋሉ። እኛ ስለ ባለ ራእዮች ሳይሆን የምናወራው ስለ ራእይ ነው። እግዚአብሔር የሰጠን ራእይ ያለን ሰዎች ስንሆን ራእዩን ምን አድርገው ይላል? ጻፈው። ራእዩን ከጻፍከው በኋላ ግልጽ ቦታ አስቀምጠው፣ ሁልጊዜ እንዲታይ፣ ሁልጊዜ ግልጽ ቦታ እንዲታይ እዛ ጋር አስቀምጠው። ከዛም በኋላ ይላል ስለ ራእዩ ይናገራል። ራእዩ ገና እስከ ተወሰነው ጊዜ ነው። ራእዩ time table አለው። Time table ኡ ግን በአንተ እጅ አይደለም፣ በእግዚአብሔር እጅ ነው ያለው። እኔና ባለቤቴ በ2003 ዓመተ ምህረት በአትላንታ ጆርጂያ ስንጋባ የኛ time table በ2004 የልጆች ባለቤት ወይም እናትና አባት መሆን ነው እቅዳችን። በእግዚአብሔር time table ግን 2004 ሳይሆን 2010 ነው። ከ2003 እስከ 2010 ያለው 7 ዓመት የሩጫ፣ የአገልግሎት፣ የዝግጅት፣ የመብሰል፣ የማደግ ጊዜ ነው። እግዚአብሔር በዛ ጊዜ ልጆቻችንን ሰጥቶን ቢሆን ኖሮ ምናልባት ሕይወታችንና አገልግሎታችን ዛሬ ባለበት ሁኔታ አይኖርም ነበረ። እግዚአብሔር የራሱ time table አለው። ራእይ ስላለህ ራእዩ ነገ ይፈጸማል ማለት አይደለም። ለራእዩ ዝግጅት፣ ለራእዩ ብስለት፣ ለራእዩ ዕውቀት፣ ለራእዩ የሚያስፈልጉ ግብአቶች በሙሉ እስኪዘጋጁ ድረስ ምን ይላል? እስከ ተወሰነው ጊዜ ነው ይላል። ነገር ግን ደግሞ ቆያ እንዳትል ምንድን ነው የሚለው? ወደ ፍጻሜው ግን ይቸኩላል ይላል። በእግዚአብሔር ዘንድ ዝግምተኝነት የለም። በእግዚአብሔር ዘንድ ዝግተኝነት የለም። በእግዚአብሔር ዘንድ አርፋጅነት የለም። ነገርን ሁሉ በጊዜው ውብ አድርጎ ይሰራዋል። መጽሐፍ ቅዱሳዊ ነው። ነገርን ሁሉ ውብ አድርጎ ይሰራዋል አይደለም። ነገርን ሁሉ በጊዜው ውብ አድርጎ ይሰራዋል። ያለ ጊዜው ትክክል አይደለም። አንዳንድ ጊዜ የእናንተ ልጆች በተለይ ሴት ልጆቻችሁ የእናታቸውን ጫማ ሄደው ያደርጋሉ። ጫማውም በጣም ያምራል፣ ልጆቹም በጣም ያምራሉ። እግራቸው ግን ጫማ ውስጥ ሲገባ አይስማማም። ምክንያቱም ያለ ጊዜው ነው ያደረጉት። ያለ ጊዜው እግዚአብሔር ህንፃዎችን፣ ድርጅቶችን፣ ገንዘቦችን፣ ፎቆችን፣ ምናምኖችን የምትመኛቸውን ነገሮች ቢሰጥህ ያጠፉሃል፣ አንተም ታጠፋቸዋለህ። እግዚአብሔር ያበስለናል፣ ያሳድገናል፣ በሂደት ውስጥና በ process ውስጥ ያሳልፈናል። ምን ይላል? ወደ ፍጻሜው ይቸኩላል። የዘገየ እንዳይመስልህ፣ የተወ እንዳይመስልህ። ብዙዎቻችሁ ደግሞ እግዚአብሔር ከዘመናት በፊት የተናገራችሁ ነገር ቀርቷል ብላችሁ ተስፋ አድርጋችኋል። እንደዚህ ነው የሚላችሁ፣ እኔ አልዋሽም፣ ያልኩትን አደርጋለሁ ይላል። ሆራማሳንዴላ ማሺሪያ። የሰማቻቸው ትንቢቶች፣ የተቀበላችኋቸው ቃል ኪዳኖች ከእግዚአብሔር ነቢያት፣ ከመጽሐፍ ቅዱስ፣ በጸሎት ጊዜ፣ በመዝሙር ጊዜ፣ በስብከት ጊዜ፣ በልጅነት ጊዜ እግዚአብሔር የተናገረን ነገር ውሸት አይደለም። አደርጋለሁ ያለውን ያደርጋል። ፈጽማለሁ ያለውን ይፈጽማል። ይሆናል ያለው ይሆናል። የእግዚአብሔርን ሐሳብ በመንገድ ላይ ሊያስቀርና ሊሽር፣ ሊቀይርና ሊያስቀይር የሚችል አንዳች ኃይል የለም፣ ሊኖርም አይችልም። እርሱ ይላል አይዋሽም፣ ቢዘገይም or የዘገየ ቢመስልም በእርግጥ ይመጣልና ታገሰው ይላል። የዛሬው ትንቢት እንደዚህ የሚል ነው። የተናገርኩት ውሸት አይደለም። ቃል የገባውልሽ ሐሰት አይደለም። በሰዎች እና ባንተ እይታ የዘገየ ቢመስልም ይመጣል አይደለም የሚለው፣ በእርግጠኝነት እነግራለሁ በሚመጣው የህይወት ምዕራፍ፣ በሚመጣው የህይወት ዘመን ይሆናል። እኔ አይደለሁም፣ እርሱ ነው። ታገሰው፣ እርሱ አይዘገይም። እንዴት ነው ልታገስ የምችለው? በመንፈስ ቅዱስ እርዳታ። መታገስ የቆፍጣኖች የህይወት ፍሬ አይደለም። መታገስ የስጋ የህይወት principle ና discipline ላላቸው ሰዎች የሚሆን ነገር አይደለም። መታገስ የሚመጣው ወገኖቼ ሆይ፣ መታገስ የሚሆነው ወገኖቼ ሆይ፣ በሕይወታቸው ሰዎች እግዚአብሔርን የሚታገሱት፣ በእግዚአብሔር ፊት የሚታገሱት መንፈስ ቅዱስ ሲረዳቸው ነው። ገላትያ 5 ላይ ከተዘረዘሩት የመንፈስ ፍሬዎች አንዱ ትዕግስት ነው። ትዕግስትን ሰው በስጋው ሊያደርግ አይችልም። ስጋ ችኩል ነው እንደ ጴጥሮስ፣ ፈጣን ነው እንደ አብርሃም። የእግዚአብሔርን ቃል ኪዳን መጠበቅ አቅቶት እስማኤልን ወልዶ የገባበትን መከራ እናውቃለን። የዳዊት ልጆች እግዚአብሔርን ጊዜ መጠበቅ አቅቷቸው ለንግስና ቸኩለው በምድሪቱ ላይ የደረሰውን ጣጣ እናውቃለን። ሮቤልና ለዊ የእግዚአብሔርን ቅጣት መጠበቅ አቅቷቸው የገቡበትንና እርግማንና ጣጣ እናውቃለን። ስጋ በፍጥረቱ ችኩል ነው። ችኩል ስለሆነ የማይሆን ውሳኔ እንወስናለን። በማይሆን ነገር ውስጥ እንገባለን። ችኩልነታችን ብዙ ጊዜ መከራ ውስጥ ይከተናል። ታገሰው። ስትታገሰው በመንፈስ ቅዱስ እርዳታ ታገሰው። እውነተኛ ትዕግስት የመንፈስ ፍሬ ነች። ስለዚህ እግዚአብሔር ለዕንባቆም ሲነግረው የባለ ራእይን ባህሪ ነው የሚነግረው። የባለ ራእይ ባህሪ ምንድን ነው ይለዋል። የባለ ራእይ ባህሪ ራእዩን መጻፍ፣ በግልጽ ቦታ ማስቀመጥ፣ የእግዚአብሔርን time table መጠበቅ። የእግዚአብሔርን time table። ይህንን ድሮ እዚህ አትላንታ ዩኒቨርሲቲ ስማር አንድ በጣም የሚያስገርም የፍልስፍና ፕሮፌሰር ነበረ፣ ጥቁር አሜሪካዊ። Process theology የሚባል ቲዮሎጂ አለው። Process theology፣ ጊዜን የመጠበቅ፣ እግዚአብሔር በዛ ውስጥ ሲያስኬደን process ውስጥ ነው የሚያሳልፈን። እግዚአብሔር የተወሰነው ጊዜ አለው። ሐዋርያት ኢየሱስ ክርስቶስን የእስራኤልን መንግስት መቼ ትመልሳለህ ሲሉት እርሱ ራሱ የተወሰነ ጊዜ አለው። አሁን ስለሱ ሳይሆን በመንፈስ ቅዱስ ተሞሉ አላቸው። የእግዚአብሔር ካይሮስ አለ። የእግዚአብሔር ካይሮስ በዘመናትና በጊዜ ቆጠራ ውስጥ ጠልቆ እየገባ ነገሮችን የሚቀያየር አምላክ ነው። አይዋሽም። ቢዘገይም በእርግጥ ይመጣል። ስለዚህ በዚህ ነገር ውስጥ ሕይወታችሁ ከተስማማ ጻድቅ ትሆናላችሁ። ጻድቅ ደግሞ አለ በእምነት በሕይወት ይኖራል። አይገርማችሁ? ጻድቅ በሕይወት ይኖራል አይደለም። Quality የሆነ ሕይወት፣ መለኮታዊ የሆነ ሕይወት፣ መንፈሳዊ የሆነ ሕይወት፣ ሰማያዊ የሆነ ሕይወት፣ መጽሐፍ ቅዱሳዊ የሆነ ሕይወት፣ ዘላለማዊ የሆነ ሕይወት ለመኖር ጻድቅ በእምነት በሕይወት ይኖራል። በእምነት በሕይወት ይኖራል ማለት አምኖ፣ ምን አምኖ? ራእይ እግዚአብሔር እንደሰጠው፣ እግዚአብሔር የሰጠውን ራእይ አምኖ፣ እግዚአብሔር የሰጠውን ራእይ ጽፎ፣ እግዚአብሔር የሰጠውን ጊዜ አምኖ፣ እግዚአብሔር የሰጠውን ጸጋ ተቀብሎ በመንፈስ ቅዱስ እየታገሰ የእግዚአብሔርን የጊዜ ግስጋሴ ቁጭ ብሎ ይጠብቃል። በእምነት በሕይወት ይኖራል። እያደገ፣ እየተለወጠ፣ እየተባረከ። በእምነት እኖራለሁ የምንለው ለዚህ ነው። ያንን እግዚአብሔር ከተናገረው በኋላ ይሄ የምታየው ዘመን እንግዲህ ምን አይነት ዘመን እንደሆነ ልንገርህ። ሶስት ትላልቅ ነገሮች በዘመናት መካከል ሁልጊዜ ይሆናሉ። ከዕንባቆም መጽሐፍ እንማራለን። የመጀመሪያው የሚሆነው ነገር ሀብታሞችና ታላላቆችና ጉልበታሞች ድሆችን እየዘረፉ፣ እየመዘበሩ፣ እያጨናበሩ በምድር ላይ ጥቂቶች እጅግ በጣም ከበርቴዎች፣ በርካቶች ደግሞ ድሆች ይሆናሉ። ይሄ unjust economic system ነው። በኮሚኒስቶች ምድር አለ፣ በካፒታሊስቶች ምድር አለ፣ በ Middle East አለ፣ በአፍሪካ አለ፣ በዓለም ዘርፍ አለ። በዓለማችን ላይ ያሉ ሀብቶች በሙሉ almost 80-90%ቱን ተቆጣጥረው ያሉት Maybe 5 እስከ 10% የሚሆኑ ህዝቦች ናቸው። 90%ቱ የዓለም ህዝብ የሚካፈለው የተረፈችውን 10 እና 15% ነው። ለዚህ ነው በጣም ጥቂት እጅግ የናጠጡ ባለጠጎችና ሀብታሞች፣ እጅግ የበዙ ድሆች በዓለማችን ላይ ያሉት። ይሄ imbalance ምንን እየፈጠረ ይሄዳል? ስቃይን፣ ጭቆናን፣ ብዝበዛን፣ ባርነትን፣ መከራን እያመጣ ይሄዳል። ይሄ በሚሆንበት ጊዜ እንዲህ አይነት economic system፣ እንዲህ አይነት financial system፣ እንዲህ አይነት የሀብትና የሀብት ክፍፍልና ድልድል ምኑን ይቆጣጠራል? አመራሩንና ፖለቲካውን ይቆጣጠራል። ስለዚህ ይሄ የምናየው በዓለም ላይ የምናያቸው መሪዎችና political system ኦች ከነሱ ስር ያለው ኢኮኖሚክስ ነው የሚገዛቸው። የ financial flow ነው የሚቆጣጠራቸው። ኢኮኖሚክሱ ነው፣ ፋይናንሱ ነው የነሱን ማንነት የወደፊት ዕጣ ፈንታ የሚወስነው። ያ ከስሩ የተደረደረው ያለው የሀብት ክምችትና ድልድሉና ክፍፍሉና አያያዙና አመራሩ እነዚህን ሰዎች ይደግፋቸዋል ወይም ይጥላቸዋል። ያ ስለሆነ ይላል የባቢሎን ወሳኝ ችግሩ እንደዚህ ሀብትን ካካበቱ በኋላ በዛ ላይ ደግሞ በጣም corrupt የሆኑ የተበላሹ መሪዎችን ካፈራ በኋላ እነዚህ መሪዎች ደግሞ የመጨረሻ ሄዶ ሄዶ ምንድን ነው የሚያመጣው? የራሳቸውን አማልክት ደግሞ ያመጣሉ። መቼም በእንደዛ አይነት የተጨመላለቀ ሁኔታ ቅዱሱን እግዚአብሔርን እናመልከዋለን ማለት አይቻልም። የራሳቸውን አማልክት ያመጣሉ። በመካከለኛው ምስራቅ የራሳቸው አማልክት አላቸው። በሩቅ ምስራቅ በኢንዲያ፣ በቻይና የራሳቸው አማልክት አላቸው። በምስራቅ አውሮፓ በራሻ የራሳቸው አማልክት አላቸው። በአውሮፓ በአሜሪካ የራሳቸው አማልክት፣ በአፍሪካ የራሳቸው አማልክት አላቸው። በዛ ውስጥ ቅሬታዎች የምንላቸው remnants የምንላቸው የእስራኤልን አምላክ የእግዚአብሔርን ልጅ ኢየሱስ ክርስቶስን የሚያመልኩ ግን አሉ። በመላው ዓለም ውስጥ ደግሞ ጨው የተባሉት እነሱ ናቸው። ብርሃን የተባሉት እነሱ ናቸው። በዚህ በጨለማው ዓለም ውስጥ ወገኖች ሆይ ዕንባቆም እነሱን በጩኸት ይናገርና this is what it is። ዓለም ዓለም ነች። ዓለም ዓለም ነች። ዓለም ጨለማ ነች። ዓለም እርኩሰት ነች። ዓለም ደካማ ነች። ይህንን ካወቀ በኋላ በእግዚአብሔር ፊት ቆም ይልና ጸሎት ይጀምራል። ወደ ጓዳው ይገባል፣ ይዘምራል፣ ያንጎራጉራል በእግዚአብሔር ፊት በግጥም። አቤቱ ዝናህን ሰምቼ ፈራሁ። አቤቱ በዓመታት መካከል ሥራህን ፈጽም፣ በዓመታት መካከል ትታወቅ፣ በመዓት ጊዜ ምሕረትን አስብ። እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል። ክብሩ ሰማያትን ከድኗል፣ ክብሩ ሰማያትን ሸፍኗል፣ ምስጋናው ምድርን ሁሉ ሞልቷል የሚለው መዝሙር ከዚህ ነው የሚመጣው። ክብሩ ሰማያት ምን ያደርጋል? ይህንን ዓለም የተጨመላለቀውን ኢኮኖሚክስ፣ የተጨመላለቀውን social system፣ የተጨመላለቀውን fabric ሙሉ በሙሉ ጽድት ንጽት ቅይር አደርገዋለሁ ብሎ ማሰብ ሞኝነት ነው። በዛ እርኩሰት ላይ እግዚአብሔር ነው የሚፈርደው፣ እግዚአብሔር ነው የሚያጸዳው ይልና ወደ ጓዳው ይገባና እምነቱን ማጠናከር ይጀምራል። Now እምነቱ ላይ መስራት ይጀምራል። ህይወቱ ላይ መስራት ይጀምራል። መንፈሱ ላይ መስራት ይጀምራል። ጸዳሉ እንደ ብርሃን ነው። ጨረር ከእጁ ወጥቷል፣ ኃይሉም በዚያ ተሰውሯል። ቸነፈር በፊቱ ይሄዳል፣ የእሳት ነበልባል ከእግሩ ይወጣሉ። ቆመ፣ ምድርንም አወካት፣ ተመለከተ፣ አሕዛብንም አናወጠ። የዘላለም ተራሮች ተንቀጠቀጡ፣ የዘላለም ኮረብቶች ቀለጡ። መንገዱ ከዘላለም ነው። የኢትዮጵያ ድንኳኖች ሲጨነቁ አየሁ። የሚዲያም አገር መጋረጃዎች ተንቀጠቀጡ። በውኑ እግዚአብሔር በወንዞች ላይ ተቆጥቷልን? ቁጣህ በወንዞች ላይ መዓትህም በባሕር ላይ ነውን? በፈረሶችና በማዳን ሰረገሎች ተቀምጠሃልና በቃልህ እንደማልክ መቅሰፍትን አወጣ፣ ቀስትን ገተርክ፣ ምድርን ሰነጠክ፣ ፈሳሾች አወጣ። ተራሮች አይተው ተጨነቁ፣ የውሃ ሞገድ አልፏል፣ ቀላዩም ድምፁን ሰጥቷል፣ እጁንም ወደ ላይ አንስቷል ይላል። እግዚአብሔር እየመጣ ነው ማለት ነው። ሄይ፣ በመጪው ዘመን እግዚአብሔር እየመጣ ነው። ለመጪው ትውልድ እግዚአብሔር እየመጣ ነው። ለመጪው ጉዳይ እግዚአብሔር እየመጣ ነው። አንቀጥቅጦ፣ ሰባብሮ፣ አፈራርሶ፣ ገለባብጦ እግዚአብሔር እየመጣ ነው። በኃይል እየመጣ ነው። በክብር እየመጣ ነው። በሞገስ እየመጣ ነው። በብርሃን እየመጣ ነው። በእሳት እየመጣ ነው። እግዚአብሔር እየመጣ ነው። ፍላጾች ከወጡበት ብርሃን የተነሳ፣ ከሚንቦገቦገው የጦር ጸዳል የተነሳ ፀሐይና ጨረቃ በመኖሪያቸው ቆሙ። በምድር ላይ በመዓት ተራመድክ፣ አሕዛብን በቁጣ አስኬዳቸው። ሕዝብን ለመታደግ የቀባኸውን ለማዳን ወጣህ። ኃጢአተኛውን ቤት ራስ ቀጠቀጥክ፣ መሠረቱም እስከ አንገቱ ድረስ ገለጥክ። የአለቆች ራስ በገዛ በትራቸው ወጋ። እኔን ይበትኑ ዘንድ እንደ አውሎ ነፋስ መጡ። ችግረኛውን በስንቡር ለመዋጥ ደስታቸው ነው። የእግዚአብሔርን ሥራ ፈረሶችህን በባሕር በብዙ ውኆች ላይ አስረገጥክ። እኔም ሰምቻለሁ፣ ልቤም ደነገጠብኝ። ከድምፁ የተነሳ ከንፈሮቼ ተንቀጠቀጡ፣ መንቀጥቀጥ ወደ አጥንቶቼ ውስጥ ገባ። በስፍራዬ ሆኜ ተናወጥኩ። የሚያስጨንቁን ሕዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ እጠብቃለሁ። ይመጣል፣ ዝም ብለህ ጠብቀው። እግዚአብሔር ምን እያለ ነው? ዝም ብለህ ጠብቀኝ። በኃይል በክተት እየመጣሁ ነው። ራባጋል ለማን እንደሆነ አላውቅም። ለማን እንደሆነ አላውቅም። ሕይወትህ ወዳልነበረ ከፍታ ይገባል። ሕይወትሽ ወዳላየሽው ሰላም ይገባል። አይተህ ወደማታቀው ክብር፣ አይተን ወደማናቀው ከፍታ ይገባል። እግዚአብሔር እመጣለሁ ይላል። ይሄ ምን አይነት አመጣጥ ነው ካላችሁኝ፣ የክርስቶስ አመጣጥ፣ የክብሩ አመጣጥ፣ የማዳኑ አመጣጥ። አንድ ቃል እዚህ ጋር ስለ ማዳኑ በጣም ደስ ይለኛል። ክብሩ ሰማያትን ከድኗል፣ ቸነፈር እሳት በፊቱ ይሄዳል። እግዚአብሔር አመጣጡ አካሄዱ በዓመታት መካከል ለማዳን እንደሚሄድ ይናገራል። ለመፈወስ እንደሚሄድ ይናገራል። ከዛም በኋላ በዙሪያው ያለውን ሁኔታ ያይና ጠዋት ያስለቀሰው መከራ፣ ጠዋት ያስጮኸው ድህነት፣ ጠዋት ያስጮኸው ባርነት፣ ጠዋት ያስጮኸው ሕመም፣ መውጊያው እሾሁን በሙሉ ይነካካውና እንደዚህ ይላል፣ ምንም እንኳ በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሾች መብልን ባይሰጡ፣ በጎች ከበረት ቢጠፉ፣ ላሞች በጋጡ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። Why? ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደ ዋላ እግሮች ያደርጋቸዋል፣ ከፍታዎች ላይ ያስኬደኛል። ሃሌሉያ አሜን። ዕንባቆም ለእስራኤል ትንቢት ሲናገር አናየውም። ዕንባቆም ለባቢሎን ትንቢት ሲናገር አናየውም። ዕንባቆምን የምናየው ከአምላኩ ጋር በመንፈስ ሲታገል ነው። የትግል መጽሐፍ ነው የዕንባቆም መጽሐፍ። የዕንባቆም መጽሐፍ የእምነት የትግል መጽሐፍ ነው። የዕንባቆም መጽሐፍ is trying to make sense of the circumstance of our life. ክርክራችንን፣ ሕይወታችንን፣ የዓለምን ነባራዊ ሁኔታ ያልገባን እንዲገባን፣ ያልተተረጎመ እንዲተረጎም፣ ያልተብራራ እንዲብራራ፣ ያልተገለጠ እንዲገለጥ፣ ለምን ሆነ፣ ለምን አይሆንም፣ መቼ ይሆናል፣ እንዴት ይሆናል ለምንላቸው ጥያቄዎች በሙሉ ዕንባቆም መልስ ይሰጠናል። ምን የሚል መልስ?
እግዚአብሔር በእምነት በሕይወት እንድንኖር ይፈልጋል። እምነቱስ ከየት ይመጣል? ራእይ። ራእይን እግዚአብሔር ይሰጥሃል። ራእዩን እይ፣ ራእዩን ጻፍ። ለራእዩ time table ይኑርህ። Time table ኡ ላይ እምነት ይኑርህ። በእምነቱ ላይ ደግሞ እግዚአብሔር በፍጥነት እንደሚያደርገው እወቅ። እንደማይዋሽ እንደማይዋሽ እመን። እንደማይዋሽ እመን። እግዚአብሔር አይዋሽም። እግዚአብሔር አይዋሽም። እንደማይዋሽ እመን። ከዛስ ጠብቀው፣ ታገሰው። እንዴት ነው ስትታገስስ? እየቆዘምክ እያዘንክ አይደለም። ፍሬ ባይኖር፣ በጎች ባይኖሩ፣ እሱ የዛሬ ሁኔታው ነው እንጂ የነገ ሁኔታ አይደለም። ዛሬ በኪስ ገንዘብ ባይኖር፣ በዙሪያ ሰዎች ባይኖሩ፣ አዋቂ፣ ታዋቂ፣ አድናቂ፣ አድማቂ፣ አጨብጫቢ፣ supporter፣ ይሄ የሚል ያ የሚል በዙሪያ ዛሬ ምንም ነገር ባይኖር አይድነቅ። የዛሬ condition ነው እንጂ የነገው condition አይደለም። የነገው condition ህ ክብር ነው። እግዚአብሔር እንደዚህ ነው የሚልህ። የነገውን condition ህ ለማወቅ የምትፈልግ ከሆነ እንደዚህ ይላል፣ በአምላክህ ደስ ይበልህ፣ እግዚአብሔር ኃይሌ ነው ካለ በኋላ እግሮቼን እንደ ዋላ እግሮች ያደርጋቸዋል፣ በከፍታዎች ላይ ያስኬደኛል። የዕንባቆምን ምዕራፍ 3 እና ምዕራፍ 1ን compare ብታደርጉት አንድ ሰው የተናገረው አይመስልም። ምዕራፍ 1 ላይ ተከራካሪ፣ አልቃሻ፣ የደከመው፣ ያዘነ፣ የተጨነቀ፣ የተቆጣን ሰው ታያላችሁ። ምዕራፍ 3 ላይ ግን አንበሳ የሆነ ቤቱ በእልልታ እልል ነው የሚለው። የዛሬውን ሁኔታ አላይም። የዛሬ 5 ዓመት፣ የዛሬ 10 ዓመት እግዚአብሔር ሕይወቴን በከፍታ ላይ፣ ዛሬ እንደዚህ ዝቅ አድርገው የሚያዩ ሰዎች በሙሉ ባለው በፊት ለፊት ዘመን እንዲህ ብለው ነው የሚያዩ፣ ወይ ጉድ፣ የት ደረሰ፣ የት ደረሰች? በፊት ለፊት ያለው ዘመን የከፍታ ዘመን ነው። እኔ አይደለሁም፣ ከስሜቴ አይደለም የምላችሁ፣ ስለምወዳችሁ ስለምመኝላችሁ አይደለም የምላችሁ። ተጽፏል። ስላንተ ተጽፏል። ስላንቺ ተጽፏል። ስለ እኔ ተጽፏል። ስለ ሕዝባችን፣ ስለ ምድራችን ተጽፏል። የዛሬውን ምስቅልቅል አትይ። የዛሬውን ዋይታና ጩኸት አትይ። የዛሬውን ማጉረምረምና ሁካታ አትይ። እግዚአብሔር በፊታችን ያዘጋጀውና የደገሰው ታላቅ ክብር አለ። ኃይሌና መድኃኒቴ ነው። በፊት ለፊት እግዚአብሔር ከፍታን አዘጋጅቷል። ስለዚህ ይላል እግሮቼን እንደ ዋላ እግሮች ያደርጋቸዋል። ከከፍታ ወደ ከፍታ፣ በከፍታ ላይ ብቻ ነው የሚሄደው ይላል። በኢየሱስ ክርስቶስ ስም እስከ ዘመናችን ፍጻሜ ድረስ ክርስቶስ ኢየሱስን ይዘን በሞራል ዝቅታ፣ በኃጢአት ዝቅታ፣ በጨለማ ዝቅታ፣ በአጋንንት ዝቅታ፣ በኢኮኖሚ ዝቅታ፣ በጤና ዝቅታ ውስጥ እንዳንሄድ እግዚአብሔር እግራችንን እንደ ዋላ እግሮች ያደርጋቸዋል። የምንሄደው በከፍታና በከፍታ ብቻ ላይ ነው። ጻድቅ በእምነት በሕይወት ይኖራል። አይገርማችሁም ዕንባቆም? አይገርማችሁም ዕንባቆም? ስለዚህ ዛሬ የመንፈስ ጥያቄ ያለባችሁ፣ የሕይወት ጥያቄ ያለባችሁ ያንን ይዛችሁ ወደ ጸሎት ግቡ። ዕንባቆም ወደ ጸሎት ገባ ይላል። የሚቀጥሉት ጥቂት ቀናት አዲሱ ዘመን አዲሱ ዓመት ከመምጣቱ በፊት ያንን ይዛችሁ ወደ ጸሎት ግቡ። ያን ጊዜ እግዚአብሔር ውስጣችሁን ሕይወታችሁን transform ያደርገዋል፣ ይቀይረዋል፣ ይባርከዋል። ታላቁ አምላካችን ይህንን ያደርጋል። ስሙ ለዘላለም ብሩክ ይሁን። እጅግ በጣም እወዳችኋለሁ። ነገ sharp 2 PM ላይ በሌላ መልእክት በሌላ ፕሮግራም እንገናኛለን። እስከዛ ሂዱ፣ ተከናወኑ። እንደ ዋላ እግሮች በከፍታ ላይ ሂዱ፣ በእምነት ኑሩ። እግዚአብሔር ከእናንተ ጋር ነው። መጪው ዘመን የክርክር፣ የለቅሶ፣ የመከራ ብቻ አይደለም። ትዕግስት ይዘን የእግዚአብሔርን ታላቅነት የምናይበት ነው። እየመጣ ነው እያለ ነው እግዚአብሔር። እየመጣው ነው።
ጨረር ለቅቄ እያንቀጠቀጥኩ፣ ተራራውን እያፈረስኩ፣ ኮረብታውን እየናድኩ፣ ጠላትን እየመታው፣ ነጎድጓድ እያመጣው፣ በልጄ በኢየሱስ ክርስቶስ ኃይል እየመጣውልህ ነው። እደርስልሃለሁ፣ ደርሼልሃለሁ። እስከዛ ታገስ፣ በእምነት ተመላለስ። ችግርህን ናቀው። ባዶ ጎተራ፣ ባዶ ጎረኖ፣ ባዶ account፣ ባዶ ኪስ፣ ባዶ ቤት፣ ባዶ ሰው፣ ባዶ ነገር የምትለውን ናቀው። I don't care አለ ዕንባቆም። ስለዚህ እኔ I don't care፣ እሱ የዛሬው ነው። የነገው ማንነቴን እያየሁ ደስ ይለኛል። ለምን? እግዚአብሔር ኃይሌ ነው። ገንዘቤ አይደለም ኃይሌ፣ ዲግሪዬ አይደለም ኃይሌ፣ ዕውቀቴ ዝናዬ አይደለም ኃይሌ፣ ድርጅቴ፣ ሕንፃዬ፣ ወገኖቼ፣ ሰዎቼ አይደለም ኃይሌ፣ አመለካከቴ፣ ጓደኞቼ አይደለም ኃይሌ። እግዚአብሔር ኃይሌ ነው፣ በእርሱ ደስ ይለኛል ካለ በኋላ እግሮቼን እንደ ዋላ እግሮች ያደርጋቸዋል፣ በከፍታ ላይ ያስኬደኛል። ተባረኩ። መልካም ቀን ይሁንላችሁ። እግዚአብሔር ከእናንተ ጋር ይሁን። በሚቀጥለው ፕሮግራም እስክንገናኝ ደህና ሰንብቱልኝ። ይህንን ፕሮግራም share ማድረግ፣ like ማድረግ፣ subscribe ማድረግ አትርሱ። ጌታ ኢየሱስ ከእናንተ ጋር ይሁን። መልካም የድል፣ የጸሎት፣ የከፍታ ዘመን ይሁንላችሁ። አሜን።